በማስተማሪያ ትላለህ ቆሌያችንን ገፈን
ሲጀመር ማለት ነው። ሌላ ጊዜ ሲጀመር አንተ ሳትነግረን ትመጣለህ እንዴ እዚህ ቤት?
ሌላ ነገር ነው።
እኮ ዘሎ ነው የሚሆነው ወደታች።
የሚታይ ነገር አለ፣ የሚወርድበት ነገር አለ፣ የወረደበት ነገር መኪና ምናምን አለ።
ወደዚህ
ሰላም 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 ሰላም! ውድና የተከበራችሁ የቻናሌ ተከታታዮች፣ ሩታና አብርሽን ያስለቀሰ ሌባ እጅ ከፍንጅ ተይዘዋል። ምክንያቱም በር ለምን ክፍት ትታችሁ ትሄዳላችሁ? በሩን ከፍታችሁ ስትሄዱ ሌባ እንዳይዘርፋችሁ ለሌላ ጊዜ እንድትጠነቀቁ ልብ የላችሁም ወይ? ከሁለት አንዳችሁ ለምን በር አትዘጉም? እንድትጠነቀቁ ብዬ ነው ሲል በማስተባበል ገልጿል። አብርሽና ሩታ የምታስጠጉትን ሰው ማወቅ አለባችሁ። ሰላም ጤና ይስጥልኝ። ከዜናው ጀርባ ዘምዘም ጉራጌዋ ነኝ። ሰበር ዜና፣ አብርሽና ሩታ የተባሉ ጥንዶች በጣም የሚዋደዱ፣ የሚፋቀሩ፣ ዓለምን ያስቀኑ፣ የመዳም ቅመሞችን ያንጨረጨሩ ጀግኖች፣ የሁላችንም አርአያ ያልናቸው ንቁዎች እንቁዎች፣ በቃ እኔ ምን እንደምላቸው አላውቅም። እንዲሁም ረስተው ፈረንጁን surprise እናደርገዋለን በማለት እቃ ለመግዛት ሲወጡ የኔ የዋሆች፣ ጉራጌ እኮ የዋህ ደግ ሩህሩህ ይሉንታ ይጎዳዋል። ለዚህ ነው ወደ ኋላ የቀረነው። ለዚህ ነው ማንም ተነስቶ ጉራጌ እንደ አናሳ ብሔር የሚቆጥረው። እነዚህ እንቁዎች ምስኪኖች አብርሽና ሩታ ይባላሉ። ለማታውቋቸው ቤታቸው ሂዱና እዩዋቸው። ለዚህ ለፈረንጁ surprise ለማድረግ እቃ ለመግዛት በወጡበት እንዳጋጣሚ አብርሽ የዋህ እንግዲህ ትዳሩ ስለቀረበ፣ ሰርጉ ስለቀረበ፣ ዱባይም ለመሄድ ጭንቅላቱ ብዙ ቦታ ስለሆነ የዘጋ መስሎ ሳይዘጋ የኔ ምስኪን እንግዲህ ሀሳብ አክስቶታል። ባለፈ እኮ አብርሽ ከስቷል ብዬ ስላችሁ በምክንያት ነበር። እንደዚሁ በሀሳብ ሳይዘጋ ረስቶ የኔ ከርታታ ወንድም አብርሽ የኔ ውድ። በዚሁ አጋጣሚ የአብርሽና የሩታ አድናቂዎች ወዳጆች አብርሽን አይዞ እንድትሉ ትፈልጋለሁ። እኔንም ዘምዘም ጉራጌዋ ከመዳም ኩሽና አውጡኝ፣ አበርቱኝ፣ አጠንክሩኝ፣ አፈምሱኝ። የአብርሃምና የሩታ ተከታታይ በጣም የዋህ ደግ ሩህሩህ ናችሁ። እኔ ስላየኋችሁ ነው። ከዜናዎቹ ጋር አብሬ የምቆየው ዘምዘም ከድር አብደላ ነኝ። አርዕስተ ዜናውን አሰምተናል። በቅድሚያ ወደ ዝርዝሩ። እንኳን ደህና መጣችሁ። ይሄ ጓደኛ ተብዬው ለምንድን ነው እንደዚህ ያደረገው? እናንተ እንድትማሩ እንድትጠነቀቁ ብዬ ነው ብሎ ነገር አለ እንዴ? ሆ የሰው ቆሌ ከሰበሩ በኋላ ይሄ ስለደረሳችሁበት ለማስተባበር የተጠቀመው ቃላት ነው። ዛሬ ጊዜ የገዛ ወንድም አይታመንም። አብርሽና ሩታ ሰው ታበዛላችሁ፣ ተጠንቀቁ። ዜናውን አሰማችኋለሁ። ውዶቼ እንዴት ናችሁ? ደህና ናችሁ? ዘምዘም ነኝ። እንኳን በሰላም መጣችሁ። አንድ ነገር መናገር እፈልጋለሁ። ዜናውን እንደሰማችሁት ነው። አንድ ነገር መናገር እፈልጋለሁ። በጣም ተናድጃለሁ። በጣም ስሜታዊ ሆኛለሁ። Seriously ነው፣ swear ነው የምነግራችሁ። ለመሰላችሁ የሰው ልጅ እኔ ቀልቤን ቆሌን ገፎ ቤት አለኝ ብዬ ስመጣ የቤቴን ዕቃ ጠራርጎ መስኮቱን ሁሉ እንደዛ በረቃቅጦ እንደውም ለሌላ ሰው መንገድ እየከፈተ እያሳየ ነው እኮ ይሄ ልጅ። እንደዛ አድርጎ እንድትማሩበት ብዬ ነው ብሎ ነገር የለም። እኔ respect ለእኔ የሌለው ሰው ጥንቅር ብሎ ሊቀር ይችላል። በእንደዚህ ነው እንደምታስተምረኝ ሳትነግረኝ ድንገት ቤቴ መጥተህ ከዛ በሩን ክፍት ስታገኘው ደውለህ፣ እኔ ቪዲዮ አይመጣልኝም። እውነቴን ነው የምነግራችሁ፣ ሆዳሞች ናቸው እንጂ ቪዲዮ ደቅኖ ከዛ በኋላ በር ክፍት ይሄ ሁሉ ዕቃ ነቃቅሎ ቦታ ደብቆ የሰው ቆሌ መግፈፍ። ድንጋጤ እኮ ሰው ይገላል። ድንጋጤ እኮ የሌለባችሁ በሽታ ነው የሚያመጣባችሁ። ድንጋጤ እኮ በጣም ክፉ ነው እንዴ! ሰውን ካስደነገጡ በኋላ እንድትጠነቀቁ ብዬ ነው፣ እንድታውቁ ብዬ፣ እንደዚህ አይነት ትምህርት አለ እንዴ? ሲጀምር ነውር ነው። መጣህ፣ በሩ ክፍት ነው አይደለ ወይ? ቤት ስመጣ እኮ የላችሁም፣ ድንገት ነበር የመጣሁት፣ በሩ ክፍት ነው፣ የት ናችሁ ይባላል። ቢያንስ እንኳን ነውር ነው። የሰው ቤት ገብቶ በር ቆልፎ ተደብቆ ምናምን ግቢው እንደዛ ተረብሾ ዘበኛው መጥቶ አብርሽ እንደዛ ደንግጦ ሩታ እንደዛ ደንግጣ አይደረግም። በቃ ነውር ነው እውነት። የዛሬ ጊዜ እኮ በቃ ለሰላማችሁን የሚነሳችሁ፣ ይቅርታ ልብስ ማሽን እየጮኸብኝ ነው። ሰላማችሁን የሚነሳችሁ ወይም ደግሞ የኔ የምትሉት ሰው ነው። በቃ የምሬ ነው። የኔ የምትሉት የቅርብ ሰው ነው። የሩቅ ጠላትማ ትጠነቀቀዋለህ already። ግን የቅርብ በስርህ ያለ ጉንዳን ነው መጠንቀቅ የማትችለው። ጉንዳን የለም ትላለህ፣ ትተኛለህ፣ ትነከሳለህ። ይሄ ጥሩ። እኔ በጣም ተናድጄበታለሁ። ተመልካቾች እናንተም የመሰላችሁን ሀሳብ አስተያየት ስጡ። ሙሉ ቪዲዮን አብርሽ ጋር ሄዳችሁ ሩታ ጋርም ተፖስቷል፣ እዩት። በጣም ነው የተናደድኩት። አንቺ ዘረኛ ጉራጌ ስለሆንሽ የምትሉ አሉ። እንኳን እንዴ ሰው እኮ ነኝ እኔ፣ ዘረኛ አይደለሁም፣ ንጹህ ኢትዮጵያዊ ነኝ። ግን ዘር ካላችሁ አዎ ጉራጌ ነኝ። ሰው እኮ ነኝ። ከግንድ አልተፈጠርኩም ወይም ከጉዑዝ አልተፈጠርኩም። በጣም ነው የተናደድኩት። የምሬን ነው። እንደ እኔ አብርሽና ሩታ የምቆጣቸው እኮ አንዳንድ ጊዜ እንዲስተካከሉ ስህተት ሲሰሩ ነው የምናገራቸው እንጂ ማንም ሰው ዘሎ እንደዚህ እንዲያደርጋቸው፣ እንዲናደድባቸው፣ እንዲያናዳቸው፣ እንዲያስደነግጣቸው፣ ቆሌያቸው እንዲገፋቸው ማን ፈቅዶላችሁ? ማን ስለሆናችሁ እናንተ? ማን ስለሆንክ ነው አንተ? በጣም ነው የምታስጠላው። ቆሻሻ አድርሱለት። አብርሽና ሩታ ማለት ነው። እንደዚህ respect አትስጧቸው፣ እንደዚህ አትደራደሩ። በንድ በቃ በህይወታችሁ፣ በኑሯችሁ፣ በቤታችሁ ማለት ነው። ቤቱን ደግሞ በደንብ ለሌላ ጊዜ ሳዘጉ እንዳትወጡ። ከወጣችሁ በኋላ ደግሞ ለእንትን ብዬ ነው ምን ይታወቃል። ተመካክሮ ቢሆንስ፣ ሌባ ውጭ አስቀምጦ ቢሆንስ? እንዴ የሰው ክፍል ገብቶ ተኝቶ ወርቅ ይኖራል፣ ገንዘብ ይኖራል። በመስኮት እንደዛ ከፍቶ ይሄ እኮ ለሌላ ጊዜ ለሌባ እያሳየ ነው። በዚህ መውጣት ይቻላል፣ በዚህ መግባት ይቻላል እያለ ማለት ነው። በጣም ነው የሚያስጠላው። እንዴ respect ይኑር። የሰው ቤት ገብተህ እንደዚህ አድርገህ እንድትማሩበት ነው። አንተ ልታስተምራቸው ለራስህ ተማር መጀመሪያ። ሲያስጠላ ምን ይመል ሲያስጠላ የሆነ ገና ሳዩ ይዘጋኛል። ታውቃላችሁ፣ አላህ ይቅር ይበለኝ። እውነቴን ነው። ገና ስታዩት የሚዘጋችሁ ልጅ የለም። ይሄ ከነ አብርሽ ጋር እንደዚህ በጣም ነው ያናደደኝ እውነት። ትላንት እንደዛ ቆሌያቸውን ገፎ እንደዛ አድርጉ ይቅርታ ቢጠይቅ ራሱ እኔ ይቅርታውን አልቀበለውም። እንዴ እንዴት የሰው ቤት እስቲ እናንተ ፍረዱ በ comment። ዘሙካ ልክ ነኝ ልክ አይደለሁም? በቃ እናንተ ፍረዱ guys፣ የምሬን ነው። እኔ በጣም እኔ እንጃ እኔ ሰላም ብያችኋለሁ፣ ግን መግቢያው ላይ እኔ በጣም ነው የተናደድኩት፣ ስሜታዊ ነው የሆንኩት። እንዴ ለምን እኔ ሰው ቆሌን አስገፎኝ አስደንግጦኝ በገዛ ቤቴ ንብረቴን ጠራርጎ በር ዘግቶ እንደዛ ዘበኛው እኔ የገባ የወጣ የለም እስኪል ድረስ ሰው እንደዛ ተረብሾ እንደዛ ሆኖ እንዴ እኔም እኮ ይሄ ነገር prank ነው ወላ ምንድን ነው ማለት እዛ ግቢ መግባት ማንኛውም ሰው መግባት እንደማይችል ማታወቂያ አሳይቶ እንደሚገባ የተከበረ ግቢ እንደሆነ ዘበኛ እንዳለ ነው የማውቀው። እና ፖሊስ ተጠርቶ ፖሊስ መጥቶ ስንት ነገር ከተፈጠረ በኋላ እኔ እንድትማሩበት ብዬ ነው፣ እንደዚህ እንድትሉ ብዬ ነው፣ እንደዛ እንድትሉ አይባልም። ይኸው ዘበኛው ራሱ መጣ። በጣም ነውር ነው፣ አሳፋሪ ነው። ሰው በገዛ ቤቱ ገብቶ ዘርፎ ሰርቆ እንደገና እንድትማሩበት ብዬ ነው። በጣም ነው የሚደብረው እውነት። እኔ በጣም ደብሮኛል። እንደኔ ይቅርታ፣ እንደኔ በጣም ደብሮኛል። እስቲ ውዶቼ፣ ማሮቼ፣ ገልቦቼ እናንተ ደግሞ የተሰማችሁን comment ላይ አስቀምጡልኝ። እወዳችኋለሁ። የደማ መዳም ቅመም ነኝ። በመጨረሻም ዘምዘም ጉራጌዋ በጣም ተናዳለች። እኛም አንቺ ዘረኛ ስንል ስንሰድባት ነበር በቲክቶክ ዘምዘም ከድር በሚል ፔጇ ዘምዘም በጣም ተናዳለች። እሷም እኔ ዘረኛ አይደለሁም ግን የሀገሬ ልጆች ናቸው፣ ንጹህ ኢትዮጵያዊ ነኝ፣ ሲነኩ ያመኛል በማለት ለተመልካቾች ማብራሪያ ሰጥታለች። የቀረውም ማብራሪያ እናንተም የተሰማችሁ ልጁ ስህተት ነው አይደለም የሚለውም በ comment አሳውቋት፣ እሷንም አበረታቷት። ዘሙካናት በለው። ይሄ ሲያስጠላ የሆነ በጥያቄ ራሱ እንትን ሲሉ ሲያፋጥጡት ራሱ እኮ በቃ ምን ልበላችሁ፣ የምር በጥያቄ ሲያፋጥጡት ራሱ የሆነ እንደተዋከበ ነገር የሆነ ሳይኮሎጂ የሚባል ነገር አለ ታውቃላችሁ። በቃ በጥያቄ ሲያዋክቡት ድንብርብሩ እንደወጣ የሆነ እንደተሸማቀቀ የሆነ የተሰማው ነገር እንዳለ ነው እኔ የተረዳው ዝም ብዬ ሳየው። እስቲ እናንተ ከዚህ ሰው ምን ተማራችሁ? ምን ተረዳችሁ? እስቲ እናንተ ልክ ነው ልክ አይደለም የሚለውን በ like እና በ comment አሳውቁኝ። Comment ኣችሁን አነባለሁ። አላህ ይጠብቃችሁ። ሰላም ሁኑልኝ። Share like እያደረጋችሁ ለምታበረታቱ።